ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ለጥያቄዎቻችሁ ዛሬ መልስ ልመልስ ብዬ ነው። በመጀመሪያ እንግዲህ ውለጅበት ክበጅበት ብላችሁኛል። ለምርቀታችሁ፣ ለጥሩ ጥሩ ምኞታችሁ በጣም ነው የማመሰግነው። አላህ ያክብርልኝ፣ አላህ ይስጥልኝ። ሁላችንንም ከስደት መልሶ በሀገራችን ስብስብ አድርጎ ሀገራችንን ሰላም አድርጎ የሚያኖር አላህ ያደርገን። እና እንግዲህ ወደ መልስ ስገባ መጀመሪያ ያው ታመሰግኛለሽ አንቺ ብላችሁኛል። ማመስገን ግድ ነው። ሀገራችን ያው የጦርነት ሁኔታ ሰላም አለመኖሩ ነው እንጂ ሰው ከሰራ የማይቀየርበት ምንም ምክንያት የለም። ሁሌ ደግሞ በሰው ቤት አይኖርም። ዞሮ ዞሮ ማን እንደ ሀገር፣ ምንም ቢሆን ማን እንደ ሀገር፣ እኔ እንደዛ ነው የማስበው። እንግዲህ ወደ መልሴ ስገባ ቤቱ ስንት ፈጀ ብላችሁኛል። እውነት ለመናገር ቤቱ ይሄን ያህል ፈጀ ለማለት አሁን ላይ አላውቀውም። እና ቤቱ ስንት ፈጀ ብላችሁኛል። ቤቱ ስንት እንደፈጀ አሁን ላይ ይሄን ያህል ለማለት በጣም እቸገራለሁ። ምክንያቱም ቤቱ ከተሰራ በጣም ቆየ። በርካሹ ጊዜ ነው የተሰራው። ወደ 6 ዓመት ምናምን አካባቢ ይሆናል ቤቱ ከተሰራ። ስለዚህ የዛን ሰዓት ደግሞ ሁሉ ነገር ርካሽ ስለነበረ አሁን ባለው ዋጋ ጭራሽ ግማሽም ቢሆን ነው እና በጣም ከባድ ነው። ይሄን ያህል ልላችሁ አልችልም። ስንት ዓመት ነው ሳውዲ የቆየሽው የምትሉኝ ያላችሁ፣ ያው ሳውዲ ነበርኩኝ። 12 ዓመት ነው የቆየሁት ሳውዲ። ያው ስደት ስልችት ብሎኝ ነው ወደ ሀገሬ የገባሁት። እኔ እንጃ፣ እኔ ያው ብዙ ሰው አሁን ስደትን ይመርጣል። እኔ ግን በቃ እንግሽግሽ አድርጎኝ ነው ከመሰልቸቱም የገባሁትና ብቻ አልሐምዱሊላህ አሁን ሀገሬ ላይ እየኖርኩ ነው እላችኋለሁ። ሁላችሁንም ለሀገራችሁ ያብቃችሁ፣ በሰላም ቤተሰቦቻችሁ ጋር በሰላም ተገናኙ። ሌላው ደግሞ የባለሙያ ቁጥር ያላችሁኝ ያላችሁ TV stand ኡን ለማሰራት የባለሙያ ቁጥር አስቀምጣለሁኝ። የመጀመሪያው comment ላይ እዛ ታገኙታላችሁ። ጅብሰም ነው ፕላስቲክ የምትሉኝ ያላችሁ፣ ይሄ ጅብሰም ነው ውስጡ፣ ውጩ ፕላስቲኩን አሳያችኋለሁ። እንግዲህ የውጩ ፕላስቲክ ይሄንን ይመስላል። ግን እዚህ አሁን እዚህ የምታዩት ይሄ ክፍት ምናምን ያለበት በ frame የሚሰራ በጅብሰም የሚሰራ ነው። ትንሽ finishing ይቀረዋል። ዞሮ ዞሮ ግን ፕላስቲኩ እንደምታዩት የበረንዳው ነው። ምክንያቱም ጅብሰም በረንዳ ላይ ባታሰሩ እንደኔ አሪፍ ነው። ምክንያቱም ውሃ ያው ዝናብ ምናምን ሲኖር ከባድ ነው እንደምታውቁትና ፕላስቲኩ ይሻላል ለበረንዳ። ስለዚህ በረንዳውን ፕላስቲክ ነው ያደረግነው። ይሄ ደግሞ እንግዲህ ውስጡ ጅብሰም ነው። ሌላ የፍራሽ ጨርቅ ያለችኝ እህት ያለች፣ የፍራሽ ጨርቁን እኔ ያመጣሁት እንግዲህ ከሳውዲ ነው። ግን እዛ ሀገር ቤት የሚሰራው በጣም የመጅልሱ ጨርቅ እሱን ነው እኔ የምመክረው። እኔ ዞሮ ዞሮ መጅልስ እንግዲህ ጊዜውን ጠብቄ ማሰራቴ ስለማይቀር ለጊዜው ይሄን እየተጠቀምኩበት ነው። በጣም አሪፍ ነው። ሲታጠብም ቀላል ስለሆነ ብዙ አያስቸግርም። ግን ያው እንደ ቋሚ ይሄን አልመክርም። የሀገር ውስጡ እንትኑ ጨርቅ የመጅልስ አረቢው ጨርቅ በጣም ቆንጆ ነው። እኔም ለእናቴ ያሰርቸው ስላየሁት ነው። በጣም አሪፍ ነው። እሱም ብታሰሩ መክራለሁኝ። እና ይሄን ያህል ቆርቆሮ ቤት ነበረን ስንት ይፈጅብናል ምናምን ያላችሁኝም አላችሁ። እኔ ያው እንዲህ ነው ልላችሁ አልችልም። ምክንያቱም እንደሚያሰራው ሰው ይወስነዋል። ያው ባለቤት ሲያሰራ እና ደግሞ የቅርብ ለእናንተ የሚቆረቆር ሰው ሲያሰራው እና ዝም ብሎ በቃ እንዳገኘ ብራችሁን እያጠፋ የሚያሰራው ሰውዬ እኩል አይሆንም። እና አሁን ይሄን ያህል ነው ብላችሁም ይከብዳል እውነት ለመናገር። ስለዚህ ያንን እናንተ ታሳቢነት አድርጉት እና ይሄንን ይመስላል። ያው TV stand ዷ ግን እኔ በጣም ነው የምወዳት። እንግዲህ ብታሰሯት ደስ ይለኛል። ቁጥር አስቀምጥላችኋለሁኝ። ጅብሰሙን በጣም በጥራት ነው የተሰራው። እውነት ለመናገር ጅብሰሙ ሲሰራ እዚህ አልነበርኩም። ቀለሙን ምናምን ነው እኔ ሌላውን ነው እንጂ ጅብሰሙ ሲሰራ አልነበርኩም። ግን በጣም አሪፍ ባለሙያ ነው። ቤተሰብ ነው ቤታችንን የሚያሰራውና ብቻ አልሐምዱሊላህ በጣም በጥራት ነው ያሰሩልን። ቤተሰቦቻችንንም እንግዲህ ባለሙያዎቹንም በዚህ አጋጣሚ አመሰግናለሁኝ። እናንተም እየደወላችሁ የምትፈልጉትን የ finishing ስራ ብታሰሩ በጣም ጥሩ ባለሙያ ነው እውነት ለመናገር። ይሄን ልላችሁ ነው የመጣሁት። አንዲት እህቴ ደግሞ እቃ ከውጭ ምን አይነት እቃ ይዘን እንምጣ ምናምን የሚጠቅም የማይሰበር ነገር እስኪ ንገሪኝ ብላኛለች። ኢንሻአላህ ለዛ ደግሞ እኔም እቃዬን ገና ብዙም አልፈታታሁትም። አሁን እንግዲህ ረመዳን እየደረሰ ነው። በነገራችን ላይ እንግዲህ ከ12 ዓመት ቆይታ በኋላ ሀገሬ እንግዲህ ልጾም ስለሆን በጣም ነው ደስ ያለኝ። አላህ እዚያ ያድርሰን እና ይሄን ነው የምላችሁ። ያኔ እቃዬን ስፈታታ የሚያስፈልገውን አሁንም እየተጠቀምኩበት ማለት እዛ ሀገርም እቃ አለ። እውነት ለመናገር ቆንጆ ቆንጆ እቃ አለ። ወላሂ እንደ ድሮ አይደለም ሀገራችን ግን ውድ ነው። በዛ አሁን በተለይ ሳውዲ ያላችሁ ልጆች በባህር የሚላክ ከሆነ እቃው፣ እኔ አሁን እቃዬን በባህር ላኩት ቀጥታ ኮምቦልቻ፣ ከኮምቦልቻ ሀገሬ ወደ ወረባቦ በመኪና ተጫነ። የምትከፍሉት ግን እኔ እዛ በላኩበት ሰዓት ገና እንኳን አንድ አመት አልሆነውም። አሁን እቃዬን ከላኩት በርሜል 550 ብር ነበር። ይሄ ደግሞ ቆርቆሮውን 650 ብር ሙልት አድርጋችሁ ማለት ነው። በዛ ቀረጽ ነፃ ነው የሚወጣው ዞሮ ማለት ነው በባህር ስለሚመጣ። ግን በጣም እናንተ ትጠቀማላችሁ። እንደዚህ ምንጣፎች፣ የአልጋ ልብስ፣ በተለይ አልጋ ልብስ እዚህ ውድም ስለሆነ ምንጣፎች ምናምን እንደዚህ መጋረጃዎች ምናምን ብታመጡ ትጠቀማላችሁ። አንዲት እህቴ መጋረጃውን ከውጭ ነው እንደ ያሽው ምናምን ብላኛለች። መጋረጃውን ከዛ ነበር ያዝኩት፣ ግን እኔ እንጃ እንዴት እንዲሁ ባላቅም ያው የዚህ French ትልቅ ነውና እዛ በመስኮት መሰለኝ ዞሮ አጥሮ እዚህ አስረዝሜው ነው እኔ ሌላ ልብስ ጨምሬና ያው ሜትሩን አውቃችሁ ብትገዙ አሪፍ ነው። ይሄን ልላችሁ ነው ዛሬ የመጣሁት። ኢንሻአላህ ደግሞ በአዳዲስ ቪዲዮዎች እመጣለሁኝ። ላስተያየታችሁ ለምርቃታችሁ በጣም ነው በጣም ነው የማመሰግነው። አላህ ይስጥልኝ። እናንተንም ለሀገራችሁ ያብቃችሁ። የእውነት ስደት እንደኔ ስልችት ያላችሁ ሁሌ የሰው ቤት በቃ ሁሌ የመታዘዝ እል ነበር እኔ እዛ እያለሁና ሁሌ የመታዘዝ የሚለው ነገር ስልችት ብሎኝ ነው የመጣሁት። ብቻ አልሐምዱሊላህ አሁን ሀገሬ ላይ እየኖርኩ ነው። እስከ መጨረሻው እንግዲህ አላህ በጤና የምንኖር ያድርገን። ውለጅበት ክበጅበት ብላችሁኛል። በነገራችን ላይ የሶስት ልጆች እናት ነኝ። እንግዲህ ልጆች አድገው ምድርበት አላህ ያርግልኝ። ለዱዓችሁ በጣም ነው የማመሰግነው። ወላሂ በጣም ነው ደስ ያለኝ። በጣም መርቃችሁኛል። እናንተንም በሰላም ለሀገራችሁ ያብቃችሁ። ኢንሻአላህ ደግሞ በቀጣይ ብቅ እላለሁኝ። ከወደዳችሁት like፣ share፣ subscribe አድርጉ። አሁንም አስተያየታችሁን እንግዲህ እጠብቃለሁኝ። ኢንሻአላህ አበረታቱኝ። በቀጣይ ቪዲዮ እመለሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።